ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ። ከኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያ በተለያዩ አካባቢዎች በከፍተኛ የትምህርት ተቋማትና ትምህርት ቤቶች እየተደረጉ ያሉ የተቃውሞ ሰልፎች ተጠናክረው ቀጥለዋል። የጋምቤላ፣ ጅማ፣ የመደወላቡ፣ ጂንካ፣ ቡሌ ሆራ፣ ዋቻሞ ዩኒቨርሲቲዎች እንዲሁም የሪፍት ቫሊ ዩኒቨርሲቲ አምቦ ካምፓስ ተማሪዎች የተቃውሞ ድምጻቸውን አሰምተዋል። የተቃውሞ ሰልፉ ወደ ሁለተኛ ደረጃና መጀመሪያ ደረጃ ትምህርት ቤቶችም ተስፋፍቶ ውሏል። ነስረዲን ሁሴን።
በፋኖ ታጣቂዎችና በፌዴራል መንግስት ጥምር ጦር ቅንጅት በኦሮሞ ሕዝብ ላይ እየደረሰ ያለውን የጅምላ ግድያ በመቃወም በተለያዩ የኦሮሚያ አካባቢዎች የሚደረጉ ተቃውሞዎች ተጠናክረው ቀጥለዋል። በኦሮሞ ሕዝብ ላይ የተቃጣውን ጥቃት በመቃወም የጅማ ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ አድርገዋል። ተማሪዎቹ በኦሮሞ ሕዝብ ላይ እየደረሰ ያለውን የጅምላ ግድያ አውግዘዋል። በኦሮሞ ሕዝብ ላይ እየተፈጸመ ያለው የጅምላ ግድያ ይቁም፣ ፋኖ ኦሮሚያን ለቆ ይውጣ፣ መንግስት ኦሮሚያ ውስጥ ላለው ጦርነት ሰላማዊ እልባት ይስጥ የሚሉና ሌሎች መፈክሮችን አሰምተዋል። የኦሮሞ ሕዝብ ራስን የመከላከል ሕጋዊ መብት እንዳለው ጠቅሰው በቀዬው ማለቅ እንደሌለበትም ተናግረዋል። በተመሳሳይ በጋምቤላ ዩኒቨርሲቲ ተማሪዎች በኦሮሞ ሕዝብ ላይ እየተፈጸመ ያለውን ግድያ በመቃወም የተቃውሞ ሰልፍ አድርገዋል። በሰላማዊ ዜጎች ላይ የሚፈጸም ግድያ ሊቆም ይገባል፣ ሕዝባችን እየተገደለ ቀዬው እየተወረረና እየተቃጠለ መማር አንችልም ብለዋል። በተከታታይ በኦሮሞ ሕዝብ ላይ እየተፈጸመ ያለው ግድያ በፍጥነት ሊቆም ይገባልም ሲሉ አክለዋል። በምኒልክ ዘመን በኦሮሞ ሕዝብ ላይ የተፈጸመው ነው የተደገመብን የሚሉት ተሰላፊዎቹ በብልጽግና ዘመን ደግሞ አንገት ተቆርጦ ተጨፍሮበታል ብለዋል። በህዝቡ ላይ እየተፈጸመ ያለው የዘር ማጥፋት ወንጀል በፍጥነት ሊቆም ይገባል ያሉት ሰልፈኞቹ አፋጣኝ ምላሽንም ጠይቀዋል።
Uummata buqqisuu, uummata morma muruu, haa dhaabu, haa dhaabu, haa dhaabu. Nuti barattoonni Gaambeellaa, nuti barattoonni Gaambeellaa, nuti barattoonni Gaambeellaa, nuti barattoonni Gaambeellaa. Osoo uummanni keenya buqqa'u, osoo uummanni keenya qalamu, osoo uummanni keenya wareegamu, osoo uummanni keenya buqqa'aa jiru, gonkumaa, gonkumaa hin barannu.
በፋኖ ታጣቂዎችና የፌዴራል መንግስት ጥምር ጦር በማለት ባሰማራው ኃይል ቅንጅት በኦሮሞ ሕዝብ ላይ እየደረሰ ያለውን የጅምላ ግድያን በመቃወም የቡሌ ሆራ ዩኒቨርሲቲ ተማሪዎችም ሰልፍ ወጥተዋል። ሰልፈኞቹ በፋኖና በጥምር ጦር የተቀናጀ ጥቃት በኦሮሞ ሕዝብ ላይ እየደረሰ ያለው እልቂት አሳዝኖናል ብለዋል። የፋኖ ታጣቂዎች በኦሮሞ ሕዝብ ላይ እየተፈጸመ ያለው ዘግናኝ ጥቃት ከምኒልክ ዘመን ጋር የሚስተካከል ነው ያሉት ሰልፈኞቹ ቡድኑ በአፋጣኝ ከኦሮሚያ እንዲወጣ ጠይቀዋል። የኦሮሞ ሕዝብ ሕጋዊ ራሱን የመከላከል መብቱን መጠቀም እንዳለበትም ተናግረዋል። በዚህ እንዳለ በፋኖ ታጣቂዎችና የፌዴራል መንግስት ጥምር ጦር በማለት ባሰማራው ኃይል ቅንጅት በኦሮሞ ሕዝብ ላይ እየደረሰ ያለውን የጅምላ ግድያን በመቃወም በቡራዩ ከተማ ተማሪዎችና የተለያዩ የህብረተሰብ ክፍሎች አደባባይ ወጥተዋል። ሰልፈኞቹ ፋኖ አሸባሪ ነው፣ በአስቸኳይ ከኦሮሚያ ይውጣ፣ በኦሮሞ ሕዝብ ላይ የተቃጣው ጥቃት በኦሮሞ ሕዝብ ህልውና ላይ የተቃጣ ነው፣ የግድያዎቹ አስከፊነት ከምኒልክ ዘመን ጋር የሚስተካከል ነው የሚሉት መልእክትን አስተላልፈዋል። የኦሮሞ ሕዝብ ለህልውናው በአንድነት መቆም እንዳለበትም ሰልፈኞቹ ገልጸዋል። በትናንትናው ዕለት በተደራጀ መልኩ የተጀመረው ሰልፍ በተለያዩ የመንግስትና የግል ትምህርት ቤቶች እንዲሁም ዩኒቨርሲቲዎች ተጠናክሮ ቀጥሏል። በጂንካ ዩኒቨርሲቲ ተማሪዎች የረሃብ አድማ በማድረግ ተቃውሞ ተቃውሟቸውን ገልጸዋል። በመደወላቡ ዩኒቨርሲቲ የተቃውሞ ሰልፍ የወጡ ተማሪዎች በኦሮሞ ሕዝብ ላይ የተከፈተው ጦርነት ተቀባይነት የለውም በማለት የተቃውሞ ድምጻቸውን አሰምተዋል። በተመሳሳይ የወራቤ ዩኒቨርሲቲ ተማሪዎች ባደረጉት የተቃውሞ ሰልፍ በኦሮሞ ሕዝብ ላይ እየተፈጸመ ያለውን ግድያና መፈናቀል ሊቆም ይገባል ብለዋል። በምዕራብ ሸዋ ዳንዲ ወረዳ ጊንጪ ከተማ በኦሮሞ ሕዝብ ላይ እየተደረገ ያለውን ግድያ በመቃወም ተማሪዎች አደባባይ ወጥተዋል። በተመሳሳይ በቦረና ዞን የሻለቃ ጃተን ያሊ ትምህርት ቤት ተማሪዎች የተቃውሞ ሰልፉን ተቀላቅለዋል። በወለጋ ዞኖች እንዲሁም በሰሜንና ምስራቅ ሸዋ ዞኖች በፋኖ እየፈሰሰ ያለውን ደም ደሜ ነው ብለዋል። በቦረና ዞን የጃተን ያሊ ትምህርት ቤት ተማሪዎች በቢሾፍቱና መቂ ከተሞች ህዝቡ በአደባባይ ወጥቷል። የፋኖ ጥቃት በህልውናችን ላይ ያነጣጠረ አደገኛ ጥቃት ነው ብሏል ህዝቡ በሰልፉ ላይ። በወሊሶ ከተማ የአብዲ ቦሩ ትምህርት ቤት ተማሪዎች ተቃውሞ ሰልፍ አካሂደዋል። ተማሪዎቹ አደባባይ ወጥተው የፋኖና ጥምር ጦሩን የተቀናጀ እንዲሁም የተናበበ ጥቃትን በጽኑ አውግዘዋል።
በኦሮሞ ሕዝብ ላይ እየደረሰ ያለውን ጥቃት ለመከላከል ሁሉም የኦሮሞ ተወላጆች አንድነታቸውን እንዲያጠናክሩ የተለያዩ ዩኒቨርሲቲዎችና የሁለተኛ ደረጃ ተማሪዎች ጥሪ አስተላለፉ። በተለያዩ ቦታዎች ወሰን ተሻጋሪ የፋኖ ታጣቂዎች በንጹሐን የኦሮሞ ተወላጆች ላይ የከፈቱት የጠናከረ ጥቃት በመላው የኦሮሞ ሕዝብ ላይ የተቃጣ ጥቃት መሆኑን መላው የኦሮሞ ሕዝብ እንዲገነዘብም ተናግረዋል። ዝርዝር አለን። የፋኖ ኃይሎችና ጥምር ጦር በተሰኘው የፌዴራል መንግስት ባሰማራቸው ኃይሎች ቅንጅት በምዕራብ ኦሮሚያ ሆሮ ጉዱሩ ወለጋና ምስራቅ ወለጋ ዞኖች፣ በማዕከላዊ ኦሮሚያ ሰሜን ሸዋ ዞን እንዲሁም በምስራቅ ሸዋ ዞን ውስጥ በሚገኙ የተለያዩ ወረዳዎች በኦሮሞ ሕዝብ ላይ እየደረሰ ያለው ጭፍጨፋ ይቁም ሲሉ የተለያዩ ዩኒቨርሲቲዎችና የሁለተኛ ደረጃ ተማሪዎች ጥሪ አስተላልፈዋል። በትናንትናው ዕለት በአምቦ፣ ድሬዳዋ፣ አዳማ፣ ኮተቤ፣ መቱና ፊንፊኔ ዩኒቨርሲቲዎች የተቃውሞ ሰልፍ የተደረጉ ሲሆን ተማሪዎቹ የረሃብ አድማም ማድረጋቸው ነው የተነገረው። ዛሬም በጋምቤላ፣ መደወላቡ፣ ዋቻሞ፣ ቡሌ ሆራና ሌሎች ዩኒቨርሲቲዎች እንዲሁም ሪፍት ቫሊ ዩኒቨርሲቲ አምቦ ካምፓስ ጠንካራ የተቃውሞ ሰልፍ አድርገዋል። እንዲሁም በቡራዩና ሌሎች ከተማዎች ተማሪዎችና የተለያዩ የህብረተሰብ ክፍሎች አደባባይ መውጣታቸው ተሰምቷል። በአንዳንድ የትምህርት ተቋማት ደግሞ ተማሪዎች ግድያውን በመቃወም የረሃብ አድማ በማድረግ ላይ ይገኛሉ። ዛሬ ተቃውሞና የረሃብ አድማ ካደረጉት ዩኒቨርሲቲዎችና ትምህርት ቤቶች ተማሪዎችን አነጋግረናል። የጋምቤላ ዩኒቨርሲቲ የኦሮሞ ተማሪዎች በጠዋቱ የተቃውሞ ሰልፍ ማድረጋቸውን የገለጹ ሲሆን ተማሪዎቹ የረሃብ አድማ እስከ ማድረግ መድረሳቸውንም ጠቁመዋል።
Eeyyeen, barataa Gambeellaa Yuunivarsiitii waggaa sadaffaatii. Haala uummati keenya lixa Oromiyaa dabalatee goleelee Oromiyaa keessatti rashanamaa gubachaa qabee qe'ee qabeenya isaarraa buqqaa jiru wal qabatee barattoonni Gambeellaa Yuunivarsiitii, barattoonni Oromoo guyyaa har'aa ganama sa'aatii 12 hanga ciree lagachuurraa ka'ee hanga hiriira mormii fi sagalee uummata keenyaaf ta'utti dhageessisaa turre.
በኦሮሞ ሕዝብ ላይ እየደረሰ ያለው አሰቃቂ ግድያ፣ ማፈናቀል፣ የድሮን ጥቃት በአስቸኳይ መቆም አለበት ያሉት ተማሪዎቹ ሕዝባችን በዚህ አይነት ሮሮ ውስጥ እያለ መማር ከባድ ነው ብለዋል።
Ajjeechaan jumlaa uummata keenya, uummata nagaa irratti raawwataa jiru haa dhaabbatuuti. Haleellaan diroonii nurra dhaabbachuu qaba. Uummanni keenya kaleessa harkaa fi harma nu kutaa nu muraa turanii, akkuma kaleessa nu kutaa turan san har'a morma nu kutaa jiru. Uummanni keenya rakkatu nuti dandeenye garaa kamiin sammuu kamiin barannu jechuudhaan fincila ganamaa har'aa dhoosaniiru.
በዋቻሞ ዩኒቨርሲቲም የተቃውሞ ሰልፍ መደረጉን የገለጹት የዋቻሞ ዩኒቨርሲቲ የኦሮሞ ተወላጆች እየደረሰ ያለውን ዘግናኝ ግድያ በማውገዝ የኦሮሞ ሕዝብ ራሱን ከተመሳሳይ አይነት ጥቃት ለመከላከል መዘጋጀት እንዳለበት አሳስበዋል። የኦሮሞ ሕዝብ ከየአቅጣጫው እየደረሰበት ያለውን የዘር ማጥፋት ወንጀል በጋራ ሊያወግዝና ሊከላከል ይገባል ያሉት ተማሪዎቹ በኦሮሞ ሕዝብ ላይ እየደረሰ ያለው ግድያ፣ መፈናቀልና የዘር ማጥፋት እንዲቆም ጠይቋል። በተመሳሳይ በጂንካ ዩኒቨርሲቲ የኦሮሞ ተማሪዎች የተቃውሞ ሰልፍ ማድረጋቸውን ለኦኤምኤን የገለጹ ሲሆን ተማሪዎቹ የረሃብ አድማ ማድረጋቸውንም አክለዋል። ተማሪዎቹ የኦሮሞ ሕዝብ ያለበትን ሁኔታ ለማሳየት ጥቁር በመልበስ የተቃውሞ ሰልፉን ማድረጋቸውን አክለዋል።
Kaleessa Waliigaltee marii taasifameen har'a kana barii obboroorraa qabee ilmaan keenya ijoolleen Oromoo Yuunivarsiitii Jiinkaa baratan tokkummaa jabaadhaan uffata gurraacha gadda ibsu uffachuudhaan walitti qabamnee lagannaa nyaataadha kan adeemsifame. Lagannaa nyaataa taansee immoo hiriira guddicha diddaa gabrummaa ibsu dhageessisaa turre.
ተቃውሞው በዩኒቨርሲቲ ደረጃ ብቻ ሳይሆን በተለያዩ ሁለተኛ ደረጃ ትምህርት ቤቶችም ተስፋፍቷል። በቦረና ያቤሎ፣ ቡሌ ሆራ፣ ቢሾፍቱ፣ ቡራዩ፣ ጊንጪ፣ ወሊሶ፣ መቂን ጨምሮ የተቃውሞ ሰልፍ ተደርጓል። በፊንፊኔ ጀነራል ዋቆ ጉቱ ትምህርት ቤት ተማሪዎችና መምህራን የተሳተፉበት ከፍተኛ ተቃውሞ መካሄዱን ምንጮች ጠቁሟል። በኦሮሞ ሕዝብ ላይ እየደረሰ ያለውን ጭፍጨፋ ለመቃወም በኦሮሚያ የተቃውሞ ሰልፍ ተቀጣጥሏል።
በሌላ ዜና የፋኖ ታጣቂዎች ከዚህ ቀደም በብሔሮችና ብሔረሰቦች ላይ ሲፈጽሙ የቆዩትን ግፍ አሁን ደግሞ ወለጋ ላይ የደገሙት መሆኑን የተለያዩ ብሔር ብሔረሰብ ተወላጆች ገለጹ። የትግራይ፣ የጉሙዝና የቅማንት ተወላጆች ደግሞ በፋኖ ደርሶብናል ያሉትን ጥቃት አስታውሰው ብሔሮችና ብሔረሰቦች በጋራ ይህንን ኃይል እንዲታገሉ ጥሪ አቅርበዋል። ነስረዲን ሁሴን።
ኦኤምኤን ያነጋገራቸው የትግራይ ተወላጆች የሆኑ አስተያየት ሰጪዎች የፋኖ ታጣቂዎች በትግራይ ላይ ከፌዴራል መንግስቱ ጋር በማበር የከፈቱትን የወረራ ጦርነት ከጀመሩበት ቀን ጀምሮ በርካታ አሰቃቂ ግፎችን በትግራይ ተወላጆች ላይ እንደፈጸሙ ገልጸዋል። በተለይም በምዕራብ ትግራይ የትግራይ ተወላጆች ላይ የዘር ማጥፋት ዘመቻ በመክፈት በርካታ የትግራይ ተወላጆችን በአሰቃቂ ሁኔታ መግደላቸውን አስታውሰዋል። የፋኖ ታጣቂዎች ይህንን መሰሉን ግፍ አሁን ደግሞ የኦሮሚያ ወሰን ጥሰው በመግባት በኦሮሞ ተወላጆች ላይ ለመድገም እየተንቀሳቀሱ ስለመሆናቸው የሰው አንገት ቆርጠው ፎቶ መነሳታቸው አመላካች ነው ብለዋል። የሰው አንገት መቁረጥ፣ ሰውን በሕይወት እያለ ማቃጠል፣ ንጹሐንን በዱላ ደብድቦ መግደልና የሰው አንገት መቁረጥ፣ ሰውን በሕይወት እያለ ማቃጠል፣ ንጹሐንን በዱላ ደብድቦ መግደልና ሰውን ከነነፍሱ ከገደል ላይ መወርወር የፋኖ ታጣቂዎች በትግራይ ላይ ከፈጸሙት ወንጀሎች መካከል ጥቂቶቹ ናቸው ያሉት እነኚህ አስተያየት ሰጪ ይህንኑ ጭካኔ የተሞላበት አሰቃቂ ድርጊት በትግራይና ኦሮሚያ ብቻ ሳይሆን ከዚህ ቀደም በሸዋሮቢትም በኦሮሞ ተወላጆች ላይ አድርገውታል በማለት የድርጊቱን ድግግሞሽ አስረድተዋል። በቤኒሻንጉል ጉሙዝ ሕዝብ ላይ የፋኖ ታጣቂዎች እየፈጸሙ ያሉትን ግፍ ያስታወሱት ሌላው አስተያየት ሰጪ ደግሞ ቤኒሻንጉል ጉሙዝ ክልል ርስታችን ነው በማለት የፋኖ ታጣቂዎች ሰዎችን በጅምላ ገድለው በጅምላ እየቀበሩ ዛሬ ደርሰዋል ብለዋል። እንዲሁም የፋኖ ደጋፊዎች በቻግኒ የቤኒሻንጉል ጉሙዝ ተወላጅ ነው ያሉትን ግለሰብ ከባጃጅ በማውረድ በዱላ ቀጥቅጠው ሲገድሉት የሚያሳይ ቪዲዮ ከዚህ ቀደም በማህበራዊ ሚዲያ መሰራጨቱን ተናግረዋል። ለአብነትም የጠቀሷቸው ምሳሌዎች መሰረት በማድረግም የፋኖ ታጣቂዎች የኦሮሚያን ክልል ጥሰው በመግባት የፈጸሙትን ማጥቃት በሌሎች ብሔር ብሔረሰቦች ላይም እየፈጸሙት መሆኑን አብራርተዋል። በመሆኑም ብሔሮችና ብሔረሰቦች በጋራ በመሆን ይህንን ታጣቂ የፋኖ ኃይል በጋራ ሊታገሉት እንደሚገባ መክረዋል። የፋኖ ታጣቂዎች ሌላው ቀርቶ የማንነት ጥያቄ ያነሱትን የቅማንት ተወላጆች አማራ ናችሁ በማለት በርካታ የቤተሰብ አባላት የተሰበሰቡባቸውን ቤቶችን ከነሰዎች በእሳት ማጋየታቸውን ዓለም አቀፍ የሰብአዊ መብት ተሟጋቾች ያወጧቸው ሪፖርቶችን ጨምሮ ምስክር ናቸው ያሉት ደግሞ የቅማንት ተወላጆች ናቸው። እኚሁ አስተያየት ሰጪ ደጋፊዎቻቸው ሚዲያውንና የመንግስት መዋቅርን ስለተቆጣጠሩት ድምፃችንን እያፈኑት እንጂ የፋኖ ታጣቂዎች በቅማንት ተወላጆች ላይ የፈጸሙት አሰቃቂ ግፍ ለመናገር ራሱ ይዘገንናል ብለዋል። በወለጋ በገሃድ አንገት ቆርጠው ፎቶ ሲነሱና ሲፎክሩ ያሳዩት ከዚህ ቀደም በብሔሮችና ብሔረሰቦች ላይ በድብቅ አንዳንዴም በይፋ ሲፈጽሙ የቆዩትን ግፍ ነው ብለዋል። ብሔሮችና ብሔረሰቦች እርስ በርስ አጋርነት በማሳየት ይህንን ኃይል በጋራ እንዲታገሉትም ጥሪ አቅርበዋል።
የኦሮሚያ ሐኪሞች ማህበር የዓለም አቀፍ፣ ሀገር አቀፍ የሰብአዊና የጤና ተቋማት እንዲሁም ማህበረሰቦች በኦሮሚያ ስላለው ሁኔታ ምላሽ እንዲሰጡ ጠየቀ። ህብረቱ በጻፈው ግልጽ ደብዳቤ በሰሜኑ የሀገሪቱ ክፍል ለተፈጠረው የማህበራዊና ተያያዥ የጤና ቀውስ ዓለም አቀፍ ማህበረሰብ ምላሽ መስጠቱን አድንቆ በኦሮሚያ ውስጥ ላለው ሁኔታ ምላሽ ባለመስጠቱ ማዘኑን ገልጿል። በኦሮሚያ ከቀን ወደ ቀን የተፈናቃዮች ቁጥር እየጨመረና ከፍተኛ ቁጥር ያላቸው ሰዎች በአደገኛ ሁኔታ ውስጥ እንደሚገኙ ማህበሩ ጠቁሟል። በክልሉ የመሰረታዊ ፍላጎት አቅርቦት እንዲሁም የጤና አገልግሎትና የደህንነት ችግር እጅግ አስከፊ በሚባል ደረጃ ላይ እንደሚገኝም ጠቁሟል። እየተፈናቀለ ያለው ህዝብ ቁጥር ከፍተኛ መሆኑን ያነሳው ማህበሩ ህዝቡ በከፍተኛ ሁኔታ ውስጥ በተላላፊ በሽታዎች በመጠቃት ላይ መሆኑንም ገልጿል። ተላላፊ በሽታ፣ የአካል ጉዳቶች፣ የአእምሮ ህመም፣ የተመጣጠነ ምግብ እጥረት በከፍተኛ ደረጃ መኖሩን ጠቁሞ የተቀናጀና አፋጣኝ ምላሽ መስጠት ያስፈልጋል ብሏል። በህብረቱ መካከል ተገኝቶ ምላሽ ለመስጠት መሞከሩን የገለጸው የኦሮሚያ ሐኪሞች ማህበር ከፍተኛ የአቅም ውስንነት እንደገጠመውም ገልጿል። በመሆኑም በኢትዮጵያ ውስጥ የሚገኙ መንግስታዊና መንግስታዊ ያልሆኑ እንዲሁም ዓለም አቀፍ ተቋማት ምላሽ እንዲሰጡ ጠይቋል። በሚኒሊክ ዘመን ጡትና እጅ የመቁረጥ ወንጀል ነበር፣ ዘንድሮ ፋኖ አንገት በመቁረጥ የጭካኔ ጥግን አሳየናሉ የማህበራዊ ሚዲያ ተጠቃሚዎች። በያዝነው ሳምንት የኦሮሚያን ወሰን ተሻግረው በወለጋ ዞኖች በሚገኙ የተለያዩ ወረዳዎች ላይ መጠነ ሰፊ ጥቃት የፈጸሙት የፋኖ ታጣቂዎች ጭካኔ የተሞላበት ድርጊት ከፍተኛ ቁጣን ቀስቅሷል። ዝርዝር አለን።
ጉዳዩ በተለያዩ የኦሮሚያ አካባቢዎች በሰላማዊ ሰልፍ የታገዘ ተቃውሞ ከማስነሳቱን በተጨማሪ የማህበራዊ ሚዲያ ዋና መነጋገሪያ ርዕስ ሆኗል። በተለይም ራሱን ፋኖ ብሎ የሚጠራው ኃይል የሰው ጭንቅላት ቆርጦና በጦር ላይ ሰክቶ ሲፎክር የሚያሳየው ቪዲዮ በስፋት በማህበራዊ ሚዲያ ከተሰራጨ በኋላ የህዝቡ ቁጣ ተባብሷል። ይህን ጉዳይ አስመልክቶ በማህበራዊ ሚዲያ አስተያየታቸውን ከሰጡት ሰዎች መካከል ተመስገን ገመቹ የተባለ አስተያየት ሰጪ አኖሌ ላይ እጅና ጡት የቆረጡት ለሚመኟት ኢትዮጵያ ግንባታ መሰረት ለመጣል ነበር በማለት ሚኒሊካውያን ከኢትዮጵያ ምስረታ ጀምሮ በኦሮሞ ሕዝብ ላይ የፈጸሙትን ግፍ አስታውሷል። ሌላዋ የማህበራዊ ሚዲያ አስተያየት ሰጪ ስንት ግፍ፣ ስንት ግድያና ጭፍጨፋ በኦሮሞ ላይ ሲፈጸም አይተናል። የአሁኑ ግን በዛ። የሰው ልጅን አንገት ቆርጦ ፌሮ ላይ ሰቅሎ ጀብድ እንደፈጸመ ሰው አደባባይ ለአደባባይ ሲፎክሩ ሳይ የእውነት አመመኝ። የአኖሌ ጡትና እጅ ቆረጣ ታሪክ ውሸት ነው ቢሉም ይኸው በዚሁ በእኔ ዘመን የሰው ልጅ አንገት ተቆርጦ በአይኔ አይቻለሁ በማለት ሁኔታውን ገልጻለች። ራሳቸውን ሚኒሊካውያን በማለት የሚገልጹት የፋኖ ታጣቂዎችና ደጋፊዎቻቸው በተደጋጋሚ የሚፈልጓትን አይነት ኢትዮጵያ ለመገንባት የሚኒሊክን መንገድ መከተል እንደሚገባ ሲገልጹ ይሰማል። ይህንን መሰረት አድርገው ሀሳባቸውን ያጋሩ የማህበራዊ ሚዲያ ተጠቃሚዎች ሰው አርአያውን ነው የሚመስለው ያሉ ሲሆን አክለውም አኖሌ ላይ እጅና ጡት ተቆርጧል ስንል ውሸት ነው ያሉን በዚህ ዘመን አንገት ቆርጠው አሳይተውናል ብለዋል። ይህ በእንዲህ እንዳለ የኬሎ ሚዲያ ዳይሬክተር የሆነው ኪያ ሰኚ የኦሮሞን ሕዝብ መሰረታዊ የፖለቲካ ጥያቄዎች መካድ ኢትዮጵያ አሁን ያለችበት ውጥንቅጥ ውስጥ እንደከተታት አስረድቷል። እንዲሁም ከኢትዮጵያ ሕዝብ ቁጥር ወደ ግማሽ የሚጠጋውን ሕዝብ ችላ በማለት ሊገነባ የሚችል ሀገር እንደሌለ በመግለጽ የኦሮሞን ሕዝብ ጥያቄ መመለስ ኢትዮጵያን ከገባችበት ችግር ማውጣት የሚያስችል አንዱ መንገድ መሆኑን አመላክቷል። የአዲስ ስታንዳርድ ሚዲያ መስራች የሆነችው ጸዳል ለማ ደግሞ ህገ መንግስታዊውን ስርዓት መመለስና ወሰን ተሻግረው የመጡትን ታጣቂዎች ከኦሮሚያ ማስወጣት እንደሚገባ መክራለች። የኦሮሞ ፌዴራላዊ ኮንግረስ ከፍተኛ አመራር የሆነው ጀዋር መሐመድ በበኩሉ በኦሮሚያ ያለውን ጦርነት ለማስቆም የመፍትሄ ሀሳቦችን ጠቁሟል። ከነዚህም መካከል የፌዴራል መንግስቱ ከኦሮሞ ነጻነት ሰራዊት ጋር መደራደር አለበትና የፋኖ ታጣቂዎች ከኦሮሚያ ክልል መውጣት አለባቸው የሚሉት ይገኙበታል።
ከትዊተር ዘመቻው ጋር በተያያዘ ዛሬ ማምሻውን የፋኖና የፌዴራል ኃይሎች ጥምር ጦር በኦሮሞ ሕዝብ ላይ እያደረሰ ያለውን ግድያ በመቃወም የትዊተር ዘመቻ እየተካሄደ ነው። የትዊተር ዘመቻው በየሳምንቱ ረቡዕ በተለያዩ ሀሳቦች መደረግ ከጀመረ 2 ዓመት ገደማ ሊሞላው ነው ያሉት አዘጋጆቹ፣ ዛሬ ማምሻውን እየተደረገ ያለው የትዊተር ዘመቻ በእነዚህ ኃይሎች በኦሮሞ ሕዝብ ላይ እየደረሰ ያለውን ጥቃት ትኩረት ያደረገ ነው። የኦሮሞ ሕዝብ በእነዚህ ኃይሎች በየቤቱና በየቀዬው እየተጨፈጨፈ ነው ያሉት የትዊተር ዘመቻው ተሳታፊዎች፣ የፋኖ ታጣቂዎች በንጹሃን የኦሮሞ ተወላጆች ላይ እያደረሱ ያለውን ግድያ፣ ማፈናቀል እንዲሁም የኦሮሞን መሬት መውረር በአስቸኳይ ማቆም አለባቸው ብለዋል። በመጨረሻም ዜና እረፍት። አንጋፋው የወንጌል ሰው ቄስ በሊና ሳርካ ማረፋቸው ተሰማ። በወለጋ ጊምቢ ወረዳ ቦጂ ከተማ በ1934 የተወለዱት ቄስ በሊና ከልጅነታቸው ጀምሮ በኢትዮጵያ መካነ ኢየሱስ ቤተክርስቲያን እያገለገሉ ነው ያደጉት። እድሜያቸው 18 ዓመት ሲሞላ በነጆ ከተማ የመምህራን ማሰልጠኛ ኮርስ ወስደው እዛው በነጆ ከተማ በመምህርነት ተቀጥረው አገልግለዋል። ቄስ በሊና ሰርካ ከ1957 እስከ 58 ትግራይ አድዋ የመምህራን ማሰልጠኛ ኢንስቲትዩት ገብተው በመምህርነት ተመርቀው ወደ ነጆ ከተማ ተመልሰው በመምህርነት ማገልገላቸውን የህይወት ታሪካቸው ያሳያል። ቄስ በሊና በወታደራዊ የደርግ ዘመን 14 ጊዜ ታስረው እንደነበረና የሞት ፍርድም ተፈርዶባቸው እንደነበረ ይነገራል። በኢህአዴግ ዘመን ደግሞ 3 ጊዜ ታስረዋል። ቄስ በሊና የከፍታ ዘመን ለኢትዮጵያ የሚል መጽሐፍንም ጽፈዋል። ቄስ በሊና በትላንትናው ዕለት ባደረባቸው ህመም በ82 ዓመታቸው ከዚህ ዓለም በሞት ተለይቷል። ኦሮሚያ ሚዲያ ኔትወርክ ኦኤምኤን በቄስ በሊና ህልፈተ ሕይወት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ወዳጅ ዘመዶቻቸው መጽናናትን ይመኛል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
ትክክለኛውን የዩቲዩብ account subscribe ያድርጉ። እንዲሁም verified የተደረገውን የኦሮሚያ ሚዲያ ኔትወርክ የፌስቡክ ገጽ like እና follow በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @OromiaMedia ብላችሁ ትዊት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን።